ስለ እስክንድር ነጋ አዲስ መረጃ ተሰምቷል። አገዛዙ እስክንድርን ከመኖሪያ ቤቱ ሂዶ አጥቶታል። እስክንድር የሚኖረው ከባለቤቱ ከጋዜጠኛ ሰርካለም ፋሲል እናት ቤት ነበር። የእስክንድር ሰነዶች መወሰዳቸውም ታውቋል። እስክንድር እስካሁን ያለበት አልታወቀም። የቀድሞ የትግራይ ክልል አመራርና ፖለቲከኛ አብርሃ ደስታ ከሀገር ኮበለለ። አብርሃ ደስታ ኔዘርላንድ ገብቷል። እንዴት? በዝርዝር እንመለስበታለን። እርቅና ምክክሩ እንዲሰምር በመጀመሪያ አርበኛ ዘመነ ካሴም ከስር ይውጣ ሲሉ ወጣቶች ተናገሩ። ወጣቶች ቃላችንን አናጥፍም፣ ዘመነ ምልክታችን ነው ብለዋል። በዝርዝር ይዘነዋል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የእስክንድር ነጋ መኖሪያ ቤት በፖሊስ መፈተሹም መነጋገሪያ ሆኗል። እስክንድር እስካሁን የት እንዳለ አልታወቀም። ፖሊስ የእስክንድር ነጋን ቤት የፈተሸው እስክንድርን ለማሰር ነውም እየተባለ ነው። የእስክንድር ቤተሰቦች እስክንድር የት እንዳለ መረጃ የለኝም ብለዋል። የቀድሞ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ መኖሪያ ቤት በመንግስት የጸጥታ ኃይሎች መፈተሹን በፓርቲው አመራርነት ውስጥ ያሉ ምንጮች ለቢቢሲ ተናግረዋል። ያሉበት የማይታወቀው የአቶ እስክንድር ነጋ መኖሪያ ቤት በፖሊስ የተፈተሸው ባሳለፍነው ቅዳሜ ጥቅምት 5 2015 መሆኑን ምንጮች ተናግረዋል። አቶ እስክንድር ከሚኖርበት የባለቤታቸው እናት መኖሪያ ቤት ውስጥ ባሳለፍነው ቅዳሜ የተደረገው ፍተሻ ዓላማው ምን እንደሆነና በፍተሻው በኤግዚቢትነት የተወሰዱ ነገሮች ስለመኖራቸው ከሚመለከተው አካል መረጃ ማግኘት አልተቻለም። በጉዳዩ ላይ የአዲስ አበባ ፖሊስና የፌዴራል ፖሊስ አስተያየትን ለማካተት ያደረግነው ጥረት አልተሳካም። በተመሳሳይ ይህንን በተመለከተም በፍተሻው ወቅት በቦታው የነበሩትን የአቶ እስክንድርን ቤተሰቦች በስልክ ለማነጋገር ያደረግነው ጥረት ሳይሳካ ቀርቷልም ብሏል ቢቢሲ። ነገር ግን በአደባባይ ሳይታዩ ወራት ያለፉት አቶ እስክንድር ነጋም በመኖሪያ ቤታቸው ተደብቀው ይገኛሉ የሚሉ መረጃዎች መዘዋወራቸውን ተከትሎ የተደረገ ፍተሻ ሊሆን እንደሚችል ጥርጣሬ እንዳላቸው ምንጮች አክለዋል። የቀድሞ የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ነጋ ከፓርቲው መሪነትና አባልነት መልቀቃቸውን ከነገረ በኋላ በአደባባይ አልታዩም። አቶ እስክንድር ነጋ ጻፉት የተባለው ደብዳቤ በፓርቲያቸው የማህበራዊ መገናኛ ገጾች በተለጠፈ ጽሑፍ ከፓርቲው መሪነትና አባልነት መልቀቃቸውን አመላክተዋል። በዚሁ ደብዳቤ ላይ አቶ እስክንድር መንግስት እያደረሰብኝ ነው ባሉት አምባገነናዊ ጫና ሳቢያ ለዚህ ውሳኔ መብቃታቸውን አመላክተዋል። ከሰሜን አሜሪካ ቆይታቸው በኋላ በአደባባይ ያልታዩት አቶ እስክንድር ነጋ ጉዳዩ አነጋጋሪ ሆኖ ቀጥሏል። በኢትዮጵያ የፖለቲካ ምህዳር ውስጥ ከ2 አስርት ዓመታት በላይ ንቁ ተሳትፎ ሲያደርጉ የቆዩት አቶ እስክንድር በህትመት መገናኛ ብዙሃን ተሳትፏቸው በመቀጠልም በመሰረቱት የፖለቲካ ፓርቲም ይታወቃሉ። አቶ እስክንድር ነጋ በኢህአዴግ ጊዜ የግል መኖሪያ ቤታቸው አሸባሪ ተብለው የተወረሰባቸው ሲሆን ከ1984 ዓ.ም ጀምሮ እስክንድር ሳተናው፣ ኢትዮጲስ፣ ፍካት፣ ምኒልክ በሚሉ ጋዜጦችም ጭቆናን ታግሏል። እስክንድር ነጋ በህትመት ዘርፍ፣ ጋዜጠኝነት ዘርፍ በርካታ ዓለም አቀፋዊ ሽልማቶችን የተሸለመ ሲሆን ከፖለቲካ አንጻር ደግሞ የፕሮፌሰር አስራት ወልደየስ ቀኝ እጅ ነበሩ። እስክንድር ነጋም ለአንድ ዓመት ያህል ለመላው አማራ አንድነት ድርጅት ዋና ጸሐፊ ሆኖም አገልግሏል። ከ2011 ዓ.ም ጀምሮ ደግሞ አዲስ አበባ በኦህዴድ ብልጽግና መዋጧን ተከትሎ ባልደራስ የሚል ፓርቲም አቋቁሟል። ባልደራስ አታጋይ ድርጅት በመሆኑም ጠቅላይ ሚኒስትር አብይ አህመድ ከባልደራስ ጋር በቀጥታ ጦርነት እንገጥማለን ሲሉም ነበር። እስክንድርን ጀዋር መሐመድን ጨምሮ በተፈጠረው ንቅናቄ ብዙዎች ያደንቁታል። ጀዋር መሐመድ ከእስክንድር ጋር በሐሳብ ባንግባባም አገዛዙን በማስጨነቅ እሱን ያህል ፖለቲከኛ የለም ሲሉም ተናግረው ነበር። ለዚህም አገዛዙ እስክንድርን ለማጥፋት፣ ለማሰር፣ ለመፈረጅ ብዙ ሞክሯል።
አብርሃ ደስታ ከሀገር መኮብለሉ ተሰማም። ትግራይ ክልል ከህወሓት ነፃ በሆነችበት ጊዜም የትግራይ ክልል ሰራተኛና ማህበራዊ ቢሮ ኃላፊ የነበረው አብርሃ ደስታ ወደ ኒዘርላንድ መኮብለሉ ተሰምቷል። አብርሃ ደስታ እስከ ቅርብ ጊዜም የህወሓትም ተቃዋሚ የነበረ ሲሆን ለ4 ዓመት ያህል በማዕከላዊ እስር ቤትም ታስሮ ነበር። የትግራይ አረና ፓርቲ ሊቀመንበርና በመቀሌ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ አብርሃ ደስታ በባለፈው ዓመት ህወሓትን ትደግፋላችሁ ተብለው ታስረው ነበር። ከእስር በኋላም በአዲስ አበባ ሲኖር የነበረው አብርሃ ደስታም በዚህ ሳምንት ወደ ኒዘርላንድ የፖለቲካ ጥገኝነት ጠይቆም ኮብልሏል ተብሏል። አብርሃ ደስታ ከኮበለለ በኋላ መከላከያ ወደ ትግራይ እንዳይገባም፣ የአማራና የትግራይ ህዝብ እንዲታረቅ፣ ጦርነቱ የአብይ አህመድን ስልጣን ለማራዘም የሚደረግ ነው ሲል በተደጋጋሚ ጽፏል። አብርሃ ደስታም ለበርካታ ዓመታት በህወሓት ሲታሰር የነበረ ፖለቲከኛ ቢሆንም አሁን ግን ጦርነቱም በህወሓት ላይ ሳይሆን በትግራይ ህዝብ ላይ ነው ብዬ በማሰብ ጦርነቱን እቃወማለሁም ብሏል። ብዙ ያልተወራላቸው የቤት አማራ ፋኖ ጀብድ እየሰሩ ነው። በወሎ ሶስት ዋነኛ የፋኖ አደረጃጀቶች አሉ። ዋነኛው በፋኖ ምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ሲሆን ሁለተኛው እነ ሳጅን ሁሴን አብዱ ወይም ሸዋዚንገር ያሉበት የወሎ ፋኖ ነው። ሶስተኛ መሰረቱን ከደቡብ ወሎ ምዕራባዊ ወረዳዎች ያደረገው የቤት አማራ ፋኖ ነው። እነዚህ ፋኖዎች በአንድ ሻለቃ ተደራጅተው ድምፃቸውን አጥፍተው ከወልዲያ እስከ ሮቢት፣ ከሮቢት እስከ ዋጃ ተዋግተዋል። ዛሬ በዋጃና ጥሙጋም ወደ ማረጋጋት ስራቸው ገብተዋል። የቤት አማራ ፋኖ ከየትኛውም የፋኖ አደረጃጀት ጋር አንድ ነው፣ በዓላማም ሆነ በሌላ አንነጣጠልም ብለዋል። የቤት አማራ ፋኖ ከምስራቅ አማራና ከወሎ ፋኖ ጋር ተናቦም ይሰራል። የቤት አማራ ፋኖ በአገዛዙ ብዙ ጊዜ የሚሳደድ፣ የሚታሰርና ላፈና የሚፈለግ የፋኖ ቡድን የነበረ ቢሆንም የክፉ ቀን ግን መድኃኒት ሆኗል። በተያያዘ መረጃ የጎጃም ፋኖ በወለጋ ኪረሙ ወረዳ ጥቃት ፈጸመ ተብሎ ኦኤምኤን የዘገበው የተሳሳተ መረጃ መሆኑ ታውቋል። የጎጃም ፋኖ ወይም ከጎጃም የተነሳው ታጣቂም ወደ ወለጋ እንዳልገባም ሳተናው ያገኘው መረጃ ይጠቁማል። ምክክርና እርቅ የሚባለው ፕሮጀክት አርበኛ ዘመነ ካሴ ሳይፈታም እንደማይሳካ ተነገረም። ብሔራዊ የምክክርና እርቅ ኮሚሽን ስራውን በዚህ ወር ይጀምራል። ዓላማውም የሚነሱ ተቃርኖችን በመፍታት ለብሔራዊ መግባባት በር ለመክፈት ነው። ነገር ግን የወጣቱና የፋኖ ምልክት አርበኛ ዘመነ ካሴ በታሰረበት ሁኔታ ምክክር ማድረጉ አይሰራም ብለዋል። ወጣቶቹ በመጀመሪያም አርበኛ ዘመነ ካሴ ከእስር ይፈታም፣ ከዚያ በኋላ ውይይቱ ይቀጥላል ብለዋል። አርበኛ ዘመነ ካሴም ነገም ዛሬም የማንረሳው የማንደራደርበት ቀይ መስመራችን ነው ብሏል። ወጣቶቹ ለሳተ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።